ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
እንደዚህ ነው ፍጥረት ከዚህ ካለበት እስራት፣ ካለበት ባርነት፣ ከመበስበሱ ሕግ ነፃ ሊወጣ በናፍቆት ነው ያለው። በምጥ እንዳለ እናውቃለን ይላል። ይገርማችኋል። በምጥ የምትለዋን ቃል ጳውሎስ መጠቀሙ በጣም ይገርመኛል። አሁን በምጥ የምትጮህ ሴት ውሰዱ። በምጥ የምትጮህ ሴት እየጮኸች እየጮኸች ከምጧ ጋር እየታገለች እያለች ሴት፣ ጎረቤቷ ደግሞ እዛኛው ክፍል ውስጥ በሌላ በሽታ የምትጮህ ደግሞ ሴት ውሰዱ። በሌላ በሽታ የምትጮኸዋ ሴት ያላት ይሄ ጩኸቷ፣ ይሄ ምጧ፣ ይሄ መከራዋ፣ ይሄ ስቃይዋ ህይወት አያፈራላትም። በምጥ ግን የምትጮኸዋ ሴት ህይወት አለበት። የጊዜው መከራ፣ የጊዜው ሰቀቀን፣ የጊዜው መቃተቷ፣ ይሄ መጮኋ በኋላ ግን ልጁ በሚወለድበት ጊዜ የሚረሳ ነው የሚሆነው። እግዚአብሔር ለፍጥረት እንደዚህ ነው ያደረገለት። አሁን ዝም ብሎ የሚጠፋ ትልቁ ዓሣ ትንሹን እየዋጠው፣ አንበሳ አንዱን እየገደለ፣ ነብር ፍየል እያባረረ፣ ደግሞ ወፍራሙ ሰውዬ ቀጭኑን እያባረረ እንደምታዩት አይነት አይደለም። እግዚአብሔር ለፍጥረቱ ተስፋ ሰጥቷል። እንዴት ያለ ግሩም ተስፋ! እንዴት ያለ ግሩም ተስፋ ሰጥቷል። ልክ ሴት በምጧ መካከል የሚመጣ ህይወት እንዳለ እንደምታውቅ ፍጥረት በሙሉ በተስፋ ይጠባበቃል፣ በናፍቆት ይጠባበቃል። ይህም በናፍቆት የሚጠባበቀው ግን ምንድን ነው ይላል? የእግዚአብሔርን ልጆች መገለጥ ይላል። የእግዚአብሔር ልጆች እኮ አሁን በምድር ላይ ነው ያሉት፣ ግን አልተገለጡም። ዮሐንስ እንደሚለው ነው፣ ገና ምን እንደምንሆን አልታወቀም። እርሱ ግን ቢመጣ ያን ጊዜ እርሱን እንድንመስል የታወቀ ነው፣ እናውቃለን ብሎ ይናገራል። ክርስቶስ በላይ ያለውን እሹ ይልና ክርስቶስ ሕይወታችሁ የሆነ በሚገለጥበት ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ ስለሚል በምድር እንኑር እንጂ አልተገለጥንም እኮ። እንዴ social security እንኳን ነበራችን እኮ በመደዳ ነው የሰጡ። ምንም ልዩነት የለበትም። የምትኖረው፣ የምትበላው፣ የምትጠጣው፣ የምትታሰበው በሙሉ እንደሱ ሁሉ ነገር አብሮህ ነው የሚያልፈው። አብረህ ነው የምትካፈለው። ሌሎች ሰዎች የሚደርስባቸው ነገር ይደርሱብናል። ወገኖች ሆይ በእኔ ምንም ነገር አይደርስም ብለን የምንኩራራበት ነገር ምንም የለንም። የቱንም ያህል የእግዚአብሔር ልጆች ሆነን የተቀደስን ብንሆን፣ እንዲያውም መጽሐፍ ቅዱስ ሊመልስልን እንኳን ሊያብራራልን የማይደፍረው የማይፈልገው ቃል ምንድን ነው? ለምን ደጋግ ሰዎች መከራ ይደርስባቸዋል? ለምን ቅን ሰዎች ስቃይ ውስጥ ይገባሉ? የማንመልሰው ከባድ ጥያቄ ነው። የእግዚአብሔር ልጆች ነን፣ በመከራ ውስጥ እናልፋለን። በመከራ በምናልፍበት ጊዜ ግን ይሄን እንወቅ፣ ብቻችንን አይደለንም። ፍጥረት ሁሉ ያመጣል። ፍጥረት ሁሉ የሚያመጣው ግን የእግዚአብሔር ልጆች እንዲገለጡ ነው። የእግዚአብሔር ልጆች በሚገለጡበት ጊዜ እንዴት ያለ ክቡር ቀን ይሆናል! እንዴት ያለ ግሩም ቀን ይሆናል! ወገኖች ለምንድን ነው እንደዚህ የሆነው? መጀመሪያም ፍጥረት ጣጣ ውስጥ የገባው በእኛ ምክንያት እኮ ነው። አይደለም እንዴ? ደህና ሁሉ ነገር ተፈጥሮ ዘፍጥረት ምዕራፍ 1 ቁጥር 31 እግዚአብሔርም አለ መልካም እንደሆነ አየ ይላል። መልካም የሆነው ነገር በሰላም ሲኖሩ፣ ነብር ከፍየል ጋር በሰላም ሲኖር፣ ሕፃን ልጅ በእባብ ጉድጓድ ሲጫወት፣ ሁሉ ነገር እንዳማረ በሚኖርበት በእግዚአብሔር አምሳል መልካም ሆኖ የተሰራው ነገርና የሚመጣው ነገር ሁሉ ውብ ሆኖ ሳለ ይህን የእግዚአብሔር ፍጥረት ያመሰቃቀለው በሰው በደልና ኃጢአት ምክንያት ነው። እንግዲያው የፍጥረቱ መዳን የሚመጣው ሰው በክርስቶስ ሲከብር ነው። ሰው በክርስቶስ እግዚአብሔር ወዳዘጋጀለት ክብር ሲገባ፣ እነዚህ የእግዚአብሔር ልጆች ዛሬ በእምነት ከክርስቶስ ጋር ታርቀው ኩነኔ የለባችሁም የተባለላቸው የአሁኖቹ የእግዚአብሔር ልጆች፣ በአሁኑ ስቃይ የሚያልፉት የእግዚአብሔር ልጆች ቀኑ መጥቶ ንጋት ደርሶ የእግዚአብሔርን ልጅነት ሲቀበሉ፣ ማንነታቸው ሲገለጥ፣ ከክርስቶስ ጋር ሲከብሩ፣ የዛን ጊዜ ፍጥረትም ከምጧ እንደወጣች ሴት እፎይ ይላል፣ ይቀልለታል። ይገርማችኋል። ምድር እኮ ከብዷት ነው ያለችው ከሰው የተነሳ፣ ከኃጢአት የተነሳ ምድር ከብዷት ነው ያለችው። በእርግማን ውስጥ ነው ያለችው። ምን ደስ የሚል ነገር አለ? የምድርን ሰቆቃዋን ሲዩላት ነው። ቦስተን ሰኞ ለታ ያንን ሰምተን እኮ በሚቀጥለው ቀን የቴክሳሱን የሰማነው። ነገሮች እየተጨማመሩ ነው። ምድር ከብዶባት ነው ያለችው። ነገር ግን የሚቀልላት ተስፋ ያለው የእግዚአብሔር ልጆች ሲገለጡ ነው። ክብር ለእግዚአብሔር ይሁን። ጊዜ ስለሌለን አላነብላችሁም፣ ግን ኢሳይያስ ምዕራፍ 65 ላይ ሄዳችሁ እናንተ ጊዜ ባላችሁ ጊዜ ልታነቡ ትችላላችሁ። እግዚአብሔር እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁ፣ የቀደሙትም አይታሰቡም ልብ አይባሉም ይልና እግዚአብሔር ባደሰው ሰማይ፣ እግዚአብሔር ባደሰው ምድር ውስጥ ሰው በልጅነቱ ሞተ የሚባለው ሰውዬው ስንት ዓመት ሲሞላው? 100 ዓመት ሲሞላው።
100 ዓመት ሲሞላው ተቀሰፈ የሚባል አይነት ይሆናል ማለት። እነሱና ልጆቻቸው ብሩካን ዘር ናቸው ተብሎ እንደተጻፈ የእግዚአብሔርን ቸርነት የሚወርሱበት ዘመን ይመጣል። በዛን ጊዜ ፍጥረት እርስ በርሱ የታረቀበት ዘመን ይሆናል። ሕፃን ልጅ በእባብ ጉድጓድ ይጫወታል፣ ነብር ከፍየል ጋር ይውላል ብሎ የእግዚአብሔር ቃል ይናገራል። እነሆ አንበሳ እንደ ላም ገለባ የሚበላበት ጊዜ ይመጣል። እግዚአብሔር ነገርን ሲያድሰው ይታደሳል። ፍጥረት ያንን እየጠበቀ ነው ያለው። ክብር ለእግዚአብሔር ይሁን። ሁለተኛ የሚቃትቱት እነማን ናቸው? ቁጥር 23 እዩት። ፍጥረት ይቃትታል፣ ብቻዬን አይደለሁም ብያችኋለሁ። ሁለተኛው የሚቃትተው ቁጥር 23 እርሱም ብቻ አይደለም። ማንን ማለቱ ነው? ፍጥረትን ማለቱ ነው። እርሱም ፍጥረት ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። Wow! ተፈጥሮ ብቻ አይደለም የሚቃትተው፣ እኛም የእግዚአብሔር ልጆች በውስጣችን እንቃትታለን። ይህንን በደንብ እንድትሰሙኝ እፈልጋለሁ። እኛ ብሎ ራሱ እኛ ብሎ ግን የሚገልጠው ምን ያለን ነው ብሎ የሚናገረው የመንፈስ በኩራት ያለን ይላል። የመንፈስ በኩራት ያለን ሲል ምን ማለቱ ነው? ለመዳናችን የእግዚአብሔር ልጆች ለመሆናችን እንደ down payment መንፈስ የተሰጠን እኛ፣ የልጅነት መንፈስ የተሞላን እኛ፣ የእግዚአብሔር መንፈስ በልባችን የሚኖር እኛ፣ deposit የተደረገልን እኛ፣ መያዣ የሚመጣውን ነገር መያዣ እንዲሆን ለመያዣነት as a guarantor የተቀበልነው መንፈስ ያለን እኛ ራሳችንን እንቃትታለን። እኛም እንቃትታለን። ፍጥረት ብቻ አይደለም፣ እኛም እንቃትታለን። አባ አባ ብለን የምንጮህበት መንፈስ ያለን ወራሾች ናችሁ የተባለን እኛ አሁን ባለንበት በዚህ ህይወት ውስጥ እንቃትታለን። ፍጥረት ብቻ አይደለም በናፍቆት ያለው፣ እኛም በመጠባበቅ የምንኖረው ኑሮ ነው ያለን። እስካሁን ድረስ ሌላ ክፍል አላወጣሁም። ስለዚህ ወደ ሁለተኛ ቆሮንቶስ ምዕራፍ 4 ልውሰዳችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ምንም ጊዜ ቢያጥረንም ይሄንን ግን ሁለተኛ ቆሮንቶስ ምዕራፍ 4ን ግን አብረን እንድናነበው ጠይቃችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እስከ ምዕራፍ 5 ቁጥር 5 ድረስ እናነበዋለን አንድ ላይ ማለት ነው። ከኔ ጋር አብረን እናነባለን፣ እንከታተል። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ፣ ቁጥር 16 ላይ ነኝ። የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በዚህ በሰውነታችን ውስጥ በእውነት እንቃትታለን፣ ከሰማይ የሚሆነውን መኖሪያችንን እንድንለብስ። ስለ ፎቅ አይደለም የሚያወራው፣ ስለ ስጋችን ነው። መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። የመንፈሱ መያዣ ያለን እኛ እንቃትታለን ይላል። በጣም የሚያስደንቅ ነገር ነው። እግዚአብሔር ድነሃል ብሎ አውጆልህ መንፈሱን በአንተ ውስጥ አስቀምጦ እርግጠኛ ሁን ድነሃል ይላል። ልጅ ነህ፣ ወራሽ ነህ ይላል። ግን ይሄ ነገር ግን ሙሉ የሚሆነው complete የሚሆነው በኋላ ነው። እስከዛ ግን በመቃተት ኑሮ ውስጥ ነው የምትኖረው። ልጆች ትዝ ይላችኋል። ልጆች የሚወዱት show ጋር ታስገቧቸዋላችሁ፣ ከፍላችሁ ታስገባላችሁ። አይ ደስ ብሏቸው እየባረኳችሁ ይገባሉ፣ ይቀመጣሉ። ይሄ ልጅ ገብቶ ከተቀመጠ በኋላ የሚፈልገው show ነው። በቃ ቁጭ ካለ በኋላ ግን ያለው ነገር ምንድን ነው? 10 ጊዜ እናቱን መቼ ነው የሚጀመረው፣ መቼ ነው የሚጀመረው ይላታል። ምክንያቱም የሚፈልገው ነገር ነው። ህይወታችን ልክ እንደሱ አይነት ነገር ውስጥ እኮ ነው የገባ ነው። እና የእግዚአብሔር ልጅነት ተቀብለናል። መንፈስ ቅዱስ ተሞልተናል። የሰማይ ቋንቋ እንናገራለን። የእግዚአብሔርን ክብር አይተናል። እየመጣ የሚጎበኘን የእግዚአብሔር ድምፅ ያዘልለናል። ህይወታችን በደስታ ዓለም በማይሰጠው ደስታ፣ ዓለም በማይሰጠው ሰላም ቀምሰነዋል። Taste አለን እኮ taste አለን፣ ቀምሰነዋል። ምን ምን እንደሚል ቸር ቸር እንደሚል እግዚአብሔር ቀምሰነዋል። ይሄንን ግን የቀመስነውን ነገር ያገኘነውን ነገር ግን ሙሉ በሙሉ ገና ስላላገኘ ነው፣ ሙሉ ለሙሉ ገና ስላልተገለጠ ግን በዚህ መቃተት ውስጥ ነው ያለነው። በቃ ተይዘን በዚህ መቃተት ውስጥ ነው ያለነው። ኦ ይሄ ድንኳን መኖሪያችን ይለዋል። ድንኳን ይለዋል። ይገርማችኋል። ድንኳን ለዚህ ስጋ የሰጠው ስም ጳውሎስ ድንኳን ነው። እንዴ ሰው እድሜ ልኩን ድንኳን ልሰራ ነው ብሎ ፕላን አውጥቶ እድሜ ልኩን ድንኳን ውስጥ ሊኖር የመንግስት ፈቃድ ጠይቆ ልጁን የሚድርበት ድንኳን ይሰራል እንዴ? ይሄ እሱ አይደለም። ይሄ ልጅ የሚዳርበት ፈቃድ ጠይቃችሁ የምትገነቡት ነገር ደንበኛ ቤት ነው፣ በድንጋይ በብረት የምትሰሩት ነው። ጳውሎስ ይሄን ስጋችንን እንደሱ አያየው፣ የሚያየው እንደ ድንኳን ነው። ለምን መሰላችሁ? ድንኳን ሆዬ በቀላሉ ይፈርሳል። ነፋስ ሲመጣ የአገር ነፋስ ዥው ሲያደርገው እንደዚህ ይላል። ከዚያ ደግሞ ሲመጣበት ወደዚህ ይላል። በዚህ በኩል በችካል ታጠብቃላችሁ፣ ይሄኛው ይነቀላል። ሁል ጊዜ ይሄ ድንኳን እረፍት አይሰጥህም። ይሄን ስትሰራው ያን ስትሰራው ውሃው ሲገባ ምን ሲል እንደዚሁ ነው። እና ጳውሎስ ይሄ የድንኳን ኑሮ ነው። አበሳው ብዙ ነው፣ ይገርማችኋል። እና እኛ ደግሞ አጹመን አጸልየን አስገስጸን በልሳን አሳስረን ሁሉ ነገር ትክክል እንዲመጣ የማናረገው ነገር የለንም። ነገር ትክክል እንዲመጣ የማናረገው ነገር የለንም። ይሄ ኑሯችን ትክክል እንዲመጣ የማናረገው ነገር የለንም። ግን አይመጣም። ነገሩ ግን ትክክል አይመጣም። በሆነ በኩል ያፈተልካል። በቃ ያመልጣል። ደህና ያስቀመጣችሁ ሰው አሁን understand አድርጎኛል፣ ነግሬዋለሁ፣ ገብቶታል፣ ምንም ችግር የለውም ብላችሁ አመስግናችሁ ሳትጨርሱ ይገለጣል። ምንም መቆም እንትን የለውም፣ ማሰሪያ የለውም። በመቃተት የምንኖረው በፈተና የምንኖረው ኑሮ ነው። ፍጥረት ብቻ አይደለም፣ እኛም ራሳችን የመንፈስ በኩራት ያለን የእግዚአብሔርን ልጆች እግዚአብሔር ያዘጋጀውን የሚበልጠውን ክብር በመጠባበቅ በመቃተት ውስጥ አለን ይላል ቁጥር 23። የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ምንድነው እኛ የምንጠባበቀው? እኛ የምንጠባበቀው የሰውነታችንን ቤዛ ነው። ይሄ ስጋችን የለበስነው ሰውነታችን አላለቀለትም ጉዳዩ። በውስጣችን የእግዚአብሔር መንፈስ አለ። በመንፈስ እንድንመላለስ የእግዚአብሔር መንፈስ ያበረታናል፣ ኃይል ይሰጠናል እንጂ ይሄ ስጋ እንደሆን ሁሌ ምኞት አለው፣ ፍላጎት አለው፣ ትግል ነው፣ ጦርነት ነው። ስለዚህ ምንለው ምንድነው? ከዚህ ሰውነት እንድንላቀቅ የሚሞተው የማይሞተውን የሚለብስበት ቀን፣ የሚበሰብሰው የማይበሰብሰውን የሚለብስበት ቀን፣ ክርስቶስ እንደለበሰው የትንሣኤ አካል የምንለወጥበት የምንገላገልበትን ቀን በናፍቆት ነው የምንጠባበቀው። ኦ የእግዚአብሔር ስም ብሩክ ይሁን። የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ብሎ ይናገራል። ልጅ ነን። አሁን ልጅ ነን። ዓለም አያውቀውም። በብዙ መከራ ውስጥ ነው የምናልፈው። ግን ልጅነታችን ሙሉ ሆኖ የምንቀበልበት የክብር ቀን ይመጣል። ካመናችሁበት ቀን ይልቅ መዳናችሁ እንደቀረበ እወቁ ይላል። Meaning ምን ማለት ነው? ድነናል፣ አምነን ተርፈናል፣ ነፃ ሆነናል። ነገር ግን መዳን ደግሞ ልንቀበል እግዚአብሔር ያዘጋጀው ቀን አለ፣ የቀጠረው ቀን አለ። ክብር ለእግዚአብሔር ይሁን። ይህንን እዩት። ቁጥር 24 ላይ እንደዚህ ይላል። አንድ ላይ ይህን ጮክ ብላችሁ እናንብበው። አንድ፣ ሁለት፣ ሶስት። በተስፋ ድነናልና ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። እንደገና በተስፋ ድነናልና። እነዚህ ሁለት የሚቃረኑ እኮ ቃላቶች ናቸው። ድነናል is past tense ነው። ድነናል ያለፈ ግስ ነው፣ ኃላፊ ግስ ነው፣ የተጠናቀቀ ነገር ነው። ድነናል ይላል፣ ግን ደግሞ በተስፋ ይላል። ተስፋ የወደፊት ነው። እነዚህ ሁለት ነገሮችን ጳውሎስ ቁጭ አድርጎ ነው የሚያስቀምጠው። በቃ ይኸው ቁርጥህ ይኸው ነው። ድነሃል፣ ግን ደግሞ ወደፊት ያለ ነገር ደግሞ አለ። በመካከል በመቃተት ነው የምትኖረው። የሚበልጠው ይመጣል። የተሻለው የከበረው የገነነው ነገር ወደፊት ነው ያለው። The best is yet to come። እግዚአብሔር ከፊታችን ያዘጋጀው ክብር አለ። ያንን እያየን እንድንኖር ነው እግዚአብሔር የሚፈልገው። እየተጠባበቅን እንድንኖር ነው የሚፈልገው። እየተጠባበቅን እንዴት እንደሚገባችሁ አላውቅም፣ ግን ደጅ ደጁን ማየት ማለት ነው። ደጅ ደጁን ማየት ማለት ነው። እዚህ ሀገር እንደመጣሁኝ ብቻዬን ነበር የምኖረው። አልሚና ልጆቹ አልነበሩ እና አልሚና ልጆቹ የሚመጡበት እሁድ ቀን ነበር። በቤተ ክርስቲያኒቱ አገልግሎት ዘመኔ አጭሩ ስብከት የዛን ቀን ነው። ምክንያቱም የሚገቡት 12 ከምናምን ነው እና እኔ are you kidding me እዚህ ቁጭ ብለን መላ መላ ብለን በጊዜው ኤርፖርት ልብ ናፍቋላ እና እዛ ደግሞ ደርሼ ሰልፉን ጨርሰው እስኪወጡ ድረስ እየጠበቅኩኝ ደጅ ደጁን ነው የማየው፣ አይናቸውን እስካይ ድረስ፣ ሳይና ሌዊን እስካይ ድረስ፣ አይን አይናቸውን እስካይ ድረስ ነው የምጠብቀው።
እና ይሄ ጥልጥል ያለው ልብ ምን ገጠመው መሰላችሁ? ድንገት ከሰልፉ መካከል ቱር ብላ እሳይ መጣችና አየችኝና "Hi፣ ቆይ" አለችኝና ወደ እናቷ ተመለሰች። Wow፣ እንዴ ይሄኛው ረዝሞብኛል እንኳን አይኗን አይቼ ቆይ ልትለኝ። ህይወታችን እንደሱ ነው ወገኖች ሆይ፣ ደጅ ደጁን እያየን የምንኖርበት ህይወት ነው። ልትለውጠው አትችልም። ነገርን መቀየር አትችልም። ምድር ህይወቱ እንደዚህ ነው። በተረገመ ምድር ውስጥ ነው የምትኖረው። እርግማን ተሸክመው በሚዞሩ ሰዎች መካከል ነው የምትኖረው። ሰው ዝም ብሎ ዝም ብሎ ደስ ስላለው ሰው የሚጨርስበት ምድር ውስጥ ነው ያለው። ልትቀይረው አትችልም። ነገር ግን ደጅ ደጁን እያየን የምንጠባበቀው ከሰማይ የሆነ ቤዛ፣ ከሰማይ የሆነ መድኃኒት፣ ከሰማይ የሆነ አምላክ፣ ከሰማይ የሆነ ተስፋ አለን። ሃሌሉያ! መቼ ነው የምንተያየው? ዓይንህን በዓይኔ የማየው? ቶሎ ና ዓለቴ ባሰብኝ ናፍቆቴ፣ ቶሎ ቶሎ ና እያልን የምንኖረው ኑሮ ነው። በዚህ ነው የምንኖረው ህይወታችንን። ተስፋ ነው። ልንታገሰው ይገባል። ታገሱ የሚለው፣ በመታገሳችሁ ነፍሳችሁን ታድናላችሁ የሚለው ጌታ መንፈስ ቅዱስ ከዚህ የተነሳ ነው። የመጨረሻውን ሐሳቤን ልናገርና እጨርሳለሁ። ማን ማን ነው የሚቃትተው ብያችኋለሁ? ፍጥረት ይቃትታል። ቀጥሎስ እኛ ራሳችን የመንፈስ መያዣ የተሰጠን እንቃትታለን። ሶስተኛው የሚቃትተው የምታገኙት ደግሞ ቁጥር 27 ላይ፣ 26 እና 27 ላይ ነው። እንዲህ ይላል። 26 እና 27፣ እንዲሁም ደግሞ፣ እንዲሁም ማለት ልክ እንደዚሁ ከላይ እንደተገለጠው ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናልና፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። Wow! መንፈስ ቅዱስ ከቁጥር 1 እስከ 17 በጣም ብዙ ጊዜ ነው የተገለጠው። በእያንዳንዱ ቁጥር ላይ ታገኙታላችሁ። እዚህ ቦታ ግን ሁለት ጊዜ ብቻ ነው የተገለጠው። ሁለት ጊዜም የተገለጠው ከአንድ ነገር ጋር አያይዞ ነው። ከመቃተት ጋር አያይዞት ነው። መቃተት፣ ይህ መንፈስ ቅዱስ ይቃትታል። የሚቃትተው የእግዚአብሔር መንፈስ ግን አሁን ለግለሰቦች ብቻ ሳይሆን ለእግዚአብሔር ቤተ ክርስቲያን፣ ለዚህ ጉባኤ ነው መልእክት ያለኝ። ይሄ የመንፈስ መቃተት ግን እኛ እንደምንቃትተው አይነት፣ ፍጥረቱ እንደሚቃትተው አይነት አይደለም። እኔ ብቃትት እረፍት ፈልጌ ነው። ፍጥረት ቢቃትት እፎይታ ፈልጎ ነው። ይሄ የእግዚአብሔር መንፈስ ግን የሚቃትተው ወገኖች ሆይ ስለ ራሱ ሳይሆን ስለ እኔና ስለ እናንተ ነው። ለየት ባለ መንገድ ይቃትታል። ቃሉ የሚናገረው እንዲሁ ልክ እንደዚሁ መንፈስ ቅዱስ ይቃትታል። የሚቃትተው ግን ድካማችንን እያገዘ ነው ብሎ ይናገራል። ይሄ ድካማችን our infirmities physical ሊሆን ይችላል። በስጋ ሰውነታችን ያለ ድካም ሊሆን ይችላል። ይገርማችኋል። ስጋ እኮ ደካማ ነው፣ ይከብደዋል። በቃ ይከብደዋል። እኔስ በሕይወቴ ብበረታ የሚል መዝሙር ያወጣው ሰውዬ ወዶ አይደለም። ምኞቴ ነበር ጠዋት ማታ ለጥሞና ጊዜ አጣሁኝ፣ ዘውትር በውጊያ ላይ እያለሁኝ። በቃ ሰልፍ ነው ሰውነት። እና ይሄ አንድ ዩኒቨርሲቲ ተማሪ ጓደኞቹ ሲጸልዩ እሱ እንቅልፍ ወስዶ ተኝቷል። ማለዳ ልጆቹ ሲገስጹ ሲገስጹ በኃይል አንደኛው ቢገስጽ ነቃ ወንድማችን። እና ነቅቶ ቀና ብሎ ቢያይ ባልንጀሮቹ በሙሉ ይጸልያሉ አሉ። እና እሱ ቀስ ብሎ ወርዶ ተንሸራቶ አልጋው ስር እኔስ በሕይወቴ ብበረታ እያለ መዘመር ጀመረ። ድካም አለ፣ ድካም አለ። ሰውነታችን ደካማ ነው። እስራኤላውያኖች ኢሳይያስ ውስጥ ኢሳይያስ አንጀት በሚበላ መንገድ ነው የተናገረው። ኢሳይያስ ምዕራፍ 60 ላይ ታገኙታላችሁ። አቤቱ እኛ ጭቃ ነን። እንደዚህ ለብሶ አምሮ የምታየው ይሄ ባለ ከረባቱ ጭቃ ነው፣ አፈር ነኝ ነው የሚለው። ወገኖች ሆይ በቃ ሰውነታችን በጣም ደካማ ነው፣ በጣም ጎስቋላ ነው፣ አይችልም። በጣም ደህና በዋለ ቀን ሰውነቴ በጣም ደህና በዋለ ቀን እንደ አንበሳ ነው የሚሄደው። ምንም ችግር የለበትም። ደግሞ የሆነ ራስ ምታት የመጣ እንደሆነ ወይም ደግሞ የራበው እንደሆነ አንድ ወንድማችን እዛ ቺካጎ ኮንፈረንስ ላይ ያሉ በደንብ ግጥም አድርጎ በልቶ ቁንጣን ያዘው አሉ። እና ወይኔ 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 ብሎ ተሰቃይቶ፣ ስም አልጠራም፣ አንዱን ፓስተር እናንተ የምታውቁትን ፓስተር፣ እንደዚህ ሆንኩኝ ጋሼ ብሎ ፓስተሩ ጋር ቢሄድ ፓስተሩ ተው የጻድቃን መከራቸው ብዙ ነው ብሎ አለው። ይሄ እንግዲህ ካልነው መከራ ውስጥ ከገባለት ይሁንለት።
ሰውነት ግን እንኳን አይደለም ችግር ቁንጣን አይችልም፣ በልቶ አይችልም። እና መንፈስ ድካማችን ይላል። ድካማችን ስጋዊ በስጋችን ያለ physical የሆነ infirmities ሊሆን ይችላል፣ ወይም ደግሞ በመንፈሳችን በቃ መንፈሳዊ ነገር ልናደርገው ፈልገን የሚያቅተን ጊዜ አለ። We know the truth፣ እውነተኛው ነገር ማድረግ ያለብኝን እኮ አውቃለሁ፣ ግን ደግሞ ያቅተኛል እና ያቅተኛል። እና አንዳንድ ጊዜ ኃጢአት ስሰራ በውስጤ እኮ ፈቃዱ አለ፣ አላደርግም የሚለው አለ። እና አንድ የሆነ በእኔ ውስጥ ያለ በስጋዬ ውስጥ የሚሰራው ግን ያ ነገር እንደዚህ እየጎተተኝ እየጎተተኝ ነው የሚወስደኝ። ድካም አለ። በዚያን ጊዜ የት ነው መንፈስ ቅዱስ? በዚያን ጊዜ ምንድን ነው የሚያደርገው? አሁን በደንብ እንድትሰሙ እፈልጋለሁ። ለዚህ ነው መንፈስ ቅዱስን ማሳዘን፣ መንፈስ ቅዱስን ማክፋፋት፣ መንፈስ ቅዱስን መበደል፣ መንፈስ ቅዱስን መጋፋት የማንችለው ለዚህ ነው። በድካማችን የሚራራልን እሱ ነው። መንፈስ ድካማችንን ያግዛል የሚለው ቃል he walks along with me ማለት ነው። ከኔ ጋር አብሮኝ ሸክሙን የሚሸከም፣ አብሮኝ በመከራዬ የሚሄድ ነው። ብቅ ጥልቅ እያለ እየወጣ የሚሄድ መንፈስ አልተሰጠህም። ወድቄም እንኳ ያ የእግዚአብሔር መንፈስ በእኔ ውስጥ አለ። አሳዝነዋለሁ፣ ይቃትታል፣ ይጮሃል፣ እንደ እግዚአብሔር ፈቃድ ያነባል። ነገር ግን ትቶኝ አይሄድም፣ ትቶሽ አይሄድም። ና ይላል፣ ነይ ይላል፣ ተነስ ይላል። የእግዚአብሔር መንፈስ ነው። You can't afford እግዚአብሔር መንፈስ ቅዱስን ለማሳዘን። ምክንያቱም በድካማችን ጊዜ የሚያግዘን እሱ ብቻ ነው። መንፈስ ድካማችንን ያግዛል። በማይነገር መቃተት ይላል። ይሄ የማይነገር የሚለው መቃተትን describe ያደረገው ለፍጥረት እንደ ምጥ ነው። እዚህ ጋር ግን በማይነገር መቃተት ይላል። You can't even put it in words። በቃላት ልታስቀምጡት በማትችሉት መንገድ ይቃትታል ይላል። ይሄ የሚቃትትበቱ በልሳን ስትናገሩ በጸሎት ቋንቋችሁ ይሁን ወይም ደግሞ በሚያስደንቅ መንገድ በጸሎት ሳላችሁ በጸሎታችሁ ውስጥ በእግዚአብሔር ሐሳብ ውስጥ እግዚአብሔር መንፈስ ቅዱስ እያቃና ጸሎታችሁን መንገዳችሁን እንደ እግዚአብሔር ሐሳብ እንዲሆን፣ አካሄዳችሁ እንደ እግዚአብሔር ሐሳብ እንዲሆን፣ የጠላት ሐሳብ ሊፈርስ በሚችልበት መንገድ ስለ እናንተ የሚቃትት የሚጮህ ነገር በውስጣችሁ እግዚአብሔር አስቀምጧል ማለት ነው። በማይነገር ሊገለጽ በማይችል መቃተት የሚቃትት የእግዚአብሔር መንፈስ በውስጥሽ አለ። ስትደክም፣ ስትዝል፣ ሲያቅትህ፣ እኔ መጸለይ አቅቶኛል ስትል፣ መቆም አቅቶኛል ስትል፣ ሰዓቱ ጨለማ ነው ልናገር ያለኝን እንኳ አላቅም በምትልበት በዚያ ሰዓት በአንተ ውስጥ ሆኖ ሊናገር የሚችል እንደ እግዚአብሔር ፈቃድ የሚናገር የሚጮህ የሚቃትት መንፈስ እግዚአብሔር በውስጥ አኑሯል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ኦ ክብር ለእግዚአብሔር ለአምላካችን ይሁን። ይሄ የመንፈስ ቅዱስን መቃተት ግን ሐዋርያ ጳውሎስ ያያያዘው ከጸሎት ጋር ነው። እንዴት እንደምንጸልይ አናቅም ይላል። እንዲህ ይገርማችኋል። ሰው በእግዚአብሔር ቤት 10 ዓመት፣ 20 ዓመት፣ 30 ዓመት ቆይቶ እንዴት እንደሚጸልይ አናቅም ይላል። This just አናቅም ይላል። እና እኔ አስባችሁ አታውቁም? እንደው እንደለመንኩት እንደለመንኩት ብቻ የምኖር ቢሆን፣ ጌታ ይሄን ስጠኝ ይኸው፣ ጌታ ይሄን ስጠኝ ይኸው፣ ይሄም እንደዚህ የለመንኩትን እየጠየቀኝ እየጠየቀኝ ያው የጠየቅከውን እያለ ቢሰጠኝ አልኖርም። አይደለም ከጌታ ጋር በምድር እንኳ አልኖርም። ስንት ጊዜ የሚጎዳኝን እሳት ጠይቄያለሁ። ስንት ጊዜ የማልወጣውን ጉድጓድ ጠይቄያለሁ። የሚያተርፍ እየመሰለኝ የሚበጅ እየመሰለኝ፣ እግዚአብሔር ግን በቅዱስ መንፈሱ በእኛ ውስጥ በሚቃትተው መንፈስ መልካሙን ስጦታ እናገኝ ዘንድ እንደ እግዚአብሔር ሐሳብ የሆነው ጸሎት ይወጣ ዘንድ። አንዳንድ ጊዜ ጸልየናል እንላለን እኮ። እኛ ጸልየናል የምንለው እርስ በርስ የምንሰማማው ነው። እርስ በርሳችን የምንደማመጥ፣ እሱ ይጸልይ እሷ ትጸልይ የምንባባለው እኛ በምንሰማው ነው። ሰማይ ቤት ግን የሚሰማ ጸሎት መንፈስ ቅዱስ አለው። ስለ አንተ የሚጸለይ ጸሎት አለ። ስለ አንቺ የሚጸለይ ጸሎት አለ። ስለ ቤትህ የሚጸለይ ጸሎት አለ። ስለ ልጆች የሚጸለይ ጸሎት አለ። እግዚአብሔር በሕይወት ሊሰራው ስላለው የከበረ ስራ የሚጸለይ ጸሎት አለ። እግዚአብሔር መንፈስ ቅዱስ እንደ እግዚአብሔር ሐሳብ የሰውን ልብ የሚመረምር ክርስቶስ በሚረዳው መልኩ የሚጸለይ ጸሎት አለ። ክብር ለእግዚአብሔር ይሁን። ያ ጸሎት አለ። ያንን ጸሎት እግዚአብሔር ይሰማል እንደ ሐሳቡ ስለሆነ ነው። ስለዚህ ምን ማድረግ እንዳለብን በዚህ ልጨርስ። ማድረግ ያለብን አንደኛ በመከራችን ውስጥ ስንሄድ እኛ ብቻ እንደሆነን እንዳይመስለን። ፍጥረት ሁሉ እየቃተተ ነው። ፍጥረት ሁሉ እየቃተተ ነው። የእግዚአብሔርን ልጆች መገለጥ እየጠበቀ ነው። ትልቅ ተስፋ አለው ፍጥረት ያንተ መገለጥ የጌታ ቀን ሲመጣ። ሁለተኛ ማሰብ የሚኖርብን እኛ እንቃትታለን። ከዚህ መቃተት ኑሮ ውጪ አይደለንም። አትሳቱ። በምድር ላይ የምናልፍባቸው መንገዶች ማለፍ የሚገባንን ነገር ሁሉ እናልፋለን። ልንጠጣው የሚገባንን ጽዋ ሁሉ እንጠጣለን። ልናልፍበት የሚገባውን ነገር ሁሉ እናልፋለን። ነገር ግን በዚህ መቃተት ውስጥ የሚጠብቀን ክብርና ይሄ መከራችን ሲመዛዘን ምንም ማለት ነው። ምንም ማለት ነው። ብንታገስ ነፍሳችን ትተርፋለች። ብንታገስ የክብሩን ጌታ እናየዋለን። ሶስተኛውን ነገር ልንገራችሁ። መንፈስ ቅዱስ ስለ እናንተ ስለሚጸልይ ሁል ጊዜ በጸሎት መንፈስ መሆን ያለብን ለዚህ ነው። I mean በጸሎት መንፈስ ዝም እንበል አይናችንን እንጨፍን ማለት አይደለም። ዘወትር ጸልዩ ብሎ የእግዚአብሔር ቃል እንደሚናገረው ነገርን ወደ እግዚአብሔር ማምጣት አንናቅ። በሚመችም በማይመችም ጊዜ ወደ እግዚአብሔር ስር መንበርከኩ፣ ለእኔ ወደ እግዚአብሔር መቅረብ ይሻለኛል ማለትን አንተው። በቤታችን ከልጆቻችን ጋር ከትዳር ጓደኞቻችን ጋር ብቻችንን በየትኛውም ቦታ ሁሌ ልባችን ወደ እግዚአብሔር ማንሳት አንተው። ምክንያቱም እንደዛ ባለ የጸሎት ሕይወትና ግንኙነት መካከል ነው የእግዚአብሔር መንፈስ ቅዱስ ምልጃ፣ የእግዚአብሔር መንፈስ ቅዱስ ስራ፣ የእግዚአብሔር መንፈስ ቅዱስ ነገር በሕይወታችን የሚከናወነው። በላይ በሰማይ ታላቅ ሊቀ ካህን ክርስቶስ አለልን። በምድር ሕይወት ሳለን ግን በእኛ ዘንድ የሚኖረው የእግዚአብሔርን ስራ በሕይወትሽ ጀምሮ ሊጨርሰው ነዋሪ ሆኖ የተቀመጠው የእግዚአብሔር መንፈስ ነው ስራውን የሚሰራው። ለዚያ መንፈስ የምንገኝለት በጸሎት ነው። በእግዚአብሔር ቃል ንባብ ስንቀመጥ ነው። እሱን ለማድመጥ የጸጥታ ጊዜ ሲኖረን ነው። ከሩጫ ውስጥ ተመልሰን ሰብሰብ ብለን ስንገኝለት ነው መንፈስ ቅዱስ ስለኛ እንዲቃትት እንዲማልድ የምንሆነው። እግዚአብሔር ይርዳን።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።